ተቀጥሮ ከሚሰራበት ድርጅት የተሰጠውን ተሽከርካሪ በመሰወር 10 ጎማዎቹን የሸጠው ግለሰብ ከነ ግብረ አበሩ በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ።
ተጠርጣሪው ከግብረ አበሩ ጋር በመሆን የወንጀል ድርጊቱን የፈጸመው በቂርቆስ ክፍለ ከተማ ወረዳ 3 መስቀል ፍላወር አካባቢ ከሚገኝ በላይክ የህንፃ ግንባታ ድርጅት ግቢ ውስጥ ነው። የላይክ የህንፃ ግንባታ ድርጅት የስምሪትና ቁጥጥር ኃላፊ አቶ በኃይሉ ጌታቸው እንደገለጹት በድርጅቱ ውስጥ በአሽከርካሪነት ተቀጥሮ የሚሰራ ግለሰብ ለስራ የተሰጠውን የከባድ ጭነት ተሽከርካሪ በመሰወር ወንጀል እንደፈጸመ ተናግረው ፖሊስ ተከታትሎ በመያዝ ንብረቱን እንዳስመለሰላቸው ገልጸዋል።
በድርጅታችን የነበረውን የመኪና 10 አዲስ ጎማ ነበረ። 10 የመኪና 12 የሆነ ጎማ ሸጦብናል። እንደ አዲስ ባትሪ ነበረ። ሹፌር ሲቀጠር ነው ባትሪው የተገዛው። እሱንም ባትሪ ሸጦብን ነበረ። ፖሊሶች ባደረጉት ጥብቅ ክትትል በሶስተኛው ቀን ሊያዝ ችሏል። ክትትላቸው በጣም የሚገርም ነበረ። ከልብ እናመሰግናለን።
የመስቀል ፍላወር አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ላቃቸው ዳኛቸው እንደገለጹት ከግል ተበዳይ የደረሰውን መረጃ መሰረት አድርጎ በተሰራው ስራ ተጠርጣሪው ለስራ የተሰጠውን ኮድ 3 32919 ET የሆነ ከባድ የጭነት ተሽከርካሪ ወደ አስኮ አካባቢ በመውሰድ ግምቱ ከ800 ሺህ ብር በላይ የሚያወጣ 10 የተሽከርካሪውን ጎማዎችና ሁለት ባትሪዎችን ሸጦ ወደ አማራ ክልል ምስራቅ ጎጃም ዞን ቢቸና ከተማ ሄዶ ከተደበቀበት የአዲስ አበባ ፖሊስ ከቢቸና ፖሊስ ጋር በመተባበር ተጠርጣሪውን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ገልጸዋል።
አስኮ አካባቢ አቁሞ 10ሩንም ጎማ ከፈታ በኋላ ግምታቸው የአስሩም 800 ሺህ ብር የሚያወጣውን በ300 ሺህ ብር በመሸጥ፣ ሁለተኛ ሁለቱን ባትሪ ደግሞ 35 35 ሺህ ብር የሚያወጣ በ75 ሺህ ብር ከሸጠ በኋላ ወደ አማራ ክልል ምስራቅ ጎጃም ዞን ቢቸና ከተማ ተሰውሮ ክትትል ሲደረግ ከቆየ በኋላ በጥቆማ እዚያ እንዳለ መረጃው ሲደርሰን በአማራ ከፖሊስ ኮሚሽን ቢቸና ከተማ ፖሊስ እንዲያዝ ተደርጎ ወደ አዲስ አበባ ከመጣም በኋላ በምርመራ በማስፋት ምርመራ ስናደርግ ሁለተኛ ተጠርጣሪ በአንደኛ ተከሳሽ አማካኝነት ሁለተኛ ተጠርጣሪን ያዝ። እሱን ከያዝን በኋላ ሁለቱንም ተጠርጣሪ ወደ ሶስተኛ ተጠርጣሪ ምሪት ሲያደርጉ 10ሩንም ጎማ ኮልፌ 18 አካባቢ በ300 ሺህ ብር ገዝቶ አስቀምጦት ከነ ኤግዚቢቱ ዘንድ ሶስቱንም ተጠርጣሪ በመያዝ ኤግዚቢት በማስመለስ ምርመራ እያጣራን አሁን አጠቃላይ ምርመራችን አጠቃለን ወደ አቃቤ ሕግ የምርመራ መዝገቡን ለመላክ በሂደት ላይ እንገኛለን።
በድርጅቶች ላይ የሚፈጸሙ መሰል የወንጀል ድርጊቶችን አስቀድሞ ለመከላከል ሰራተኞች ሲቀጠሩ በቂና ትክክለኛ ዋስትና ማቅረባቸው መረጋገጥ እንዳለበት የምርመራ ኃላፊው በመልእክታቸው አሳስበዋል።